ቻይና በወታደራዊ ትርኢቷ ላይ የተለያዩ አዲስ የጦር መሳሪያዎችን ማሳየቷ እያነጋገረ ነው። ሰው አልባ አውሮፕላኖችና ሌሎች ወታደራዊ መሳሪያዎችንም ይፋ ማድረጓ እንደዚሁ ለምዕራባውያን ሀገራት የሚዋጥ አልሆነም። አንዳንዶች ይህ ለአሜሪካና ለአጋሮቿ ግልጽ መልእክት ነው ሲሉም ሲገልጹ ይደመጣል። በዝግጅቱ ላይ ከ20 በላይ የውጭ ሀገራት መሪዎች ቢገኙም ከእነዚህ መካከል ቻይና ላይ በኢኮኖሚና በሌሎች ድጋፎች ጥገኛ የሆኑት የሩሲያው ቭላዲሚር ፑቲንና የሰሜን ኮሪያው ኪም ጆንግ ኡን መገኘት ደግሞ ልዩ አድርጎታል። ትርኢቱ በዓለም መድረክ ላይ የዢ ጂንፒንግ ሀያልነትና የቻይና ወታደራዊ ብቃትንም ማሳያ ተደርጎ ተወስዷል። በወታደራዊ ትርኢቱ ላይ ከታዩት የጦር መሳሪያዎች መካከልም ጉዋም ኪለር የተሰኘ ሚሳኤል፣ ሉያል ዊንጋማን የተሰኘ ሰው አልባ አውሮፕላንና ሮቦት ወልቭስ የተባለ ሮቦት ለእይታም ቀርበዋል። ግዙፍና ደማቅ ከሆነው አስደናቂ ወታደራዊና አዳዲስ የጦር መሳሪያዎች ባሻገር ዓለም ስለ ቻይና ምን ተረዳ? ለመሆኑ ቻይና የምትባል ሀገር በተለይም ከ1949 የእርስ በርስ እልቂትና ታይዋንና ቻይና ግጭት በኋላስ ምን አይነት አዲስ የፖለቲካና የኢኮኖሚ ጥንካሬን አስገኘች የሚሉና መሰል ጉዳዮችን የምንዳስስ ይሆናል። አብራችሁን ቆዩ። አማኑኤል ጀንበሩ ነኝ። ረቡዕ ዕለት በነበረው ወታደራዊ ትርኢት ላይ ግልጽ የሆነው ነገር ቻይና የተለያዩ የጦር መሳሪያዎችን በፍጥነት ማምረት እንደምትችል ሆኗል። ከ10 ዓመታት በፊት ቻይና ለእይታ ያቀረበችው ወታደራዊ ቴክኖሎጂ የአሜሪካ የላቁ መሳሪያዎች ቅጂ እንደነበሩ በሲንጋፖር ናያንግ ቴክኖሎጂ ዩኒቨርሲቲ የመከላከያ ፕሮግራሞች ልማት ረዳት ፕሮፌሰር ሚካኤል ራስካ ተናግረዋል። በእርግጥም የቻይና ይህ ልዩ የሆነ የቴክኖሎጂ ሂደት ምንን የሚያስመለክት ነው የሚለው ለሀያላኑ ግልጽ ባይሆንም ቻይና ግን ተናግራለች። አሁንም ቢሆን የማኦ ዜዶንግ ሀገር ነገሮችን የምትመለከትበትን አግባብ አስፍታና በተለየ ሁኔታም እንዲታይ እያደረገች ነው። ቻይና ጥይቶችን፣ መርከቦችና ሌሎች መሳሪያዎችን በፍጥነት ማምረት ትችላለች። ምክንያቱም መዋቅር መሳሪያዎቹ እንዲመረቱ በቀጥታ መመሪያዎችና ትዕዛዞችን መስጠት ስለሚያስችል እንደሆነም በርካታ ባለሙያዎች ይገልጻሉ። ቻይና አንዳንድ አዳዲስ ምርቶችን ጨምሮ ብዙ ሚሳኤሎችንም ለእይታ ማቅረቧ እንደዚሁ ይገለጻል። እነዚህ በሚሳኤል ጫፍ ላይ ብዙ አረሮችን መያዝ የሚችለውን ዶንግፌንግ 61 ከሰሜናዊ ቻይና ተነስቶ አሜሪካንን ሊመታ የሚችለው አህጉር አቋራጭ ባሊስቲክ ሚሳይል ዶንግፊንግ 5 ሲን ይጨምራል። እንዲሁም በጉዋም የሚገኙ ቁልፍ የአሜሪካ ወታደራዊ ሰፈሮችን ሊመታ የሚችል ዶንግፌንግ 26 እና መካከለኛ ርቀት የሚተኮስ ሚሳይል የሆነው ጉዋም ኪለር ናቸው። እንዲሁ በፍጥነት የሚምዘገዘጉና ጸረ ሚሳይሎችን ማምረት የሚችሉ እና YJ 17 እና YJ 19 እንዲሁም በፍጥነት የሚምዘገዘጉ በርካታ ሃይፐርሶኒክ ጸረ መርከብ ሚሳይሎችን ለእይታ አቅርባለች። ይህ ታዲያ በጂኦፖለቲካው ሂደት ውስጥ በተለይም ቻይና ከምዕራባውያን ጋር ለምታደርገው ግብግብ የራሱ የሆነ አስተዋጽኦ ይኖረዋል የሚባለው መሳሪያ ሂደቱን ሳያጠናክረው እንደማይቀር እየተነገረ ነው። ያቺ በ1949 በርካታ ሕዝቦች ያለቁባት ማኦዜዶንግ የተባለ ጠንካራ መሪን አግኝታ በሂደቱም የተሻለ አመለካከትን እንድታዳብር ያደረገች ሀገር በፖለቲካም በኢኮኖሚም በተለይም ደግሞ በወታደራዊ አቅሟ እንድትጎለበት ስለመሆኗ የሚያነሱ ሰዎች ነገሩን ከአሜሪካ ፍጥጫ ጋር ያስተሳስሩታል። አሜሪካ የምትባል ሀገር ከቻይና ጋር የምታደርገው እልህ አስጨራሽ ጦርነትም ነገሮችን በሚገባው ልክ ሊያስኬድላት እንደሚችል ይነግራሉ። የባለፈው ምልክት የሚመስለው የቻይና ወታደራዊ ትዕይንትም በርካታ የጦር መሳሪያዎችን፣ ሃይፐርሶኒክ ሚሳይሎችንና ሌሎች ተወርዋሪ ድሮኖችን ያሳየም ነውና አሜሪካ ሆይ ተጠንቀቅ የሚል ምላሽን ሰጥቷል። አዎ፣ ቻይናውንም በዚህ ረገድ በሁሉም በእጅጉ ወደ ኋላ የቀረች ቢመስልም ነገር ግን ሁኔታዎች እንደዛ አያሳዩም። ሊን እንዳስረዱት በርካታ የወታደራዊ ሳይንቲስት ተንታኞች እንደሚያስረዱትም በምዕራቡ ዓለም የመከላከያ ማህበረሰብ ውስጥ ያሉ አንዳንድ ባለሙያዎች እነዚህ ማስወንጨፊያዎች ለአደጋ የተጋለጡ ናቸው የሚል መከራከሪያን ቢያቀርቡም ቻይና ግን ስለምትሰራው ቴክኖሎጂ ጥያቄ እንደሌላቸው ያስረዳሉ። ሌሎች ለእይታ ከቀረቡት መካከል ብዙ ከተነገረላቸው የጦር መሳሪያዎች መሃል LY 1 የተሰኘው የጨረር ጦር መሳሪያ ይገኝበታል። ይህ የጦር መሳሪያ ኤሌክትሮኒክስን ወይም ከእይታ የተሰወሩ የጦር ጄቶችን ሊያቃጥል ወይም ሊያስተጓጉል የሚችል ግዙፍ የጨረር መሳሪያ ነው። እነዚህ የጨረር ጦር መሳሪያዎች J 20 እና J 35 አውሮፕላኖችን ጨምሮ የአምስተኛው ትውልድ ስውር ተዋጊ ጄቶችንም ያካተቱ ናቸው። በወታደራዊ ትርኢቱ ላይ በሰው ሰራሽ አስተውሎት የታገዙ ጨምሮ ብዙ አይነት ሰው አልባ አውሮፕላኖችም ነበሩ። ግን የበርካቶችን ቀልብ የሳበው AJX 002 ግዙፍ የባህር ሰርጓጅ ሰው አልባ አውሮፕላን ስለመሆኑም በርካታ በትዕይንቱ ላይ አስደናቂ ነገርን የተመለከቱ ሰዎች ይመሰክራሉ። እነዚህም ሰው አልባ አውሮፕላኖች በተለይም ከአሜሪካ ጋር ለሚደረገው ወታደራዊ ትንቅንቅ፣ ታይዋንም ላለባት የራስ ገዝነት ጥያቄም ምላሽ የሚሰጡ ተደርገው እየተወሰዱ ይገኛሉ። ቻይና Lone Wingman የሚል ስያሜ የተሰጣቸው JJ 11 በስውር ጥቃት የሚፈጸም ሰው አልባ አውሮፕላንንም ለእይታ አቅርባለች። ይህ ድሮን ሰው ከሚያበረው የጦር አውሮፕላን ጎን ለጎን በመብረር ለጥቃቱም እገዛ እንደሚያደርግ ይገለጻል። ከተለመዱት ሰው አልባ አውሮፕላኖች በተጨማሪም Robotic Wolves በወታደራዊ ትዕይንቱ ላይ ለእይታ የቀረበም ነበር። እነዚህ ሮቦቶች ከስለላና ፈንጂዎች ከመጥረግ ጀምሮ የጠላት ወታደሮችን እስከ ማደን ድረስ ለተለያዩ ወታደራዊ ግዳጆች ሊውሉ እንደሚችሉም ባለሙያዎች ይናገራሉ። ቻይና ለእይታ ያቀረበቻቸው ድሮኖች በወታደራዊ ስልቷ ልትከተል የምትፈልገውን ግልጽ አቅጣጫም እንደሚያሳይ በርካቶች እየመሰከሩ ይገኛሉ። ዶክተር ራሳክ ቻይና ከዩክሬን ጦርነት ትምህርት ወስዳለች ይላሉ እኚህ ሳይንቲስት። ይህም አንድ አገር በጠላት ላይ ድሮኖችን ብቻ በመልቀቅ የመከላከያ አቅሙን ለማዳከም እንደሚችል የሚያስገነዝብ ስለመሆኑም ይገልጻሉ። በቅጽበት ውሳኔዎችን መስጠትም እንደሚችል የሚገለጸው ይህ ሰው አልባ አውሮፕላን ብዙ ሀገራት ሰው ሰራሽ አስተውሎች በወታደራዊ ስርዓታቸው ውስጥ ለማሰማራትና ሰው ሰራሽ አስተውሎትን በውጊያ ውስጥ ለማስገባት ምን ያህል እንደተዘጋጁም የሚያሳይ እንደሆነ እየተገለጸ ይገኛል። አዎ፣ አሜሪካና ቻይና ትንቅንቅ ውስጥ ናቸው። ከቀዝቃዛው ጦርነት ማክተም በኋላ ይህ በተለይም የቻይናና አሜሪካ ኃያልነት እየገነነ በመጣበት በዚህ ዓለም ቻይናም የራሶቿን ወታደሮች፣ የራሶቿን አጋሮች ከሰሜን ኮሪያም ከሩሲያም እያሰባሰበች፣ አሜሪካንም እንደዚሁ ከእስራኤልና ከመሰሎቿ የምዕራባውያን ሀገራት እያጠራቀመች ለውጊያ ዝግጁ እየሆኑ ነው። ሁኔታው ግን በዚህ ሂደት ውስጥ የሚያመራ ነው ወይ የሚለው ሌላ ጥያቄ ሆኖ እንደሰነበተ ይገኛል።